እንደምን አምሽታችኋል ተመልካቾቻችን። የዕለቱን የቢዝነስና የምጣኔ ሀብት ዘገባዎቻችን እንጀምራለን። ተመልካቾቻችን፣ የዕለቱን የወርቅ ዋጋ፣ የነዳጅ ዋጋ እንዲሁም ደግሞ የዕለቱን የምንዛሬ ዋጋ ተከታትለን እንመለስ። ማዳበሪያን ማምረት ምርትና ምርታማነትን ከመጨመር አንጻር ኢኮኖሚያዊ አስፈላጊነት እንዳለው አሻም ያነጋገረቻቸው የግብርና ተመራማሪና ባለሙያው ተናገሩ። ባለሙያው እንደተናገሩት ከሆነ ይህ ምርታማነትን ከመገደቡም አንጻር የኢኮኖሚ ጫና ማምጣቱን ለአሻም ገልጸዋል። ቴዎድሮስ ፍቅሩ ተጨማሪ አለው።
ኢትዮጵያ ሰፊ የግብርና እንቅስቃሴ እያደረገች መሆኑ ይታወቃል። ኢኮኖሚዋም የተመሰረተው በዋነኝነት በግብርና ላይ እንደሆነ ይታወቃል። ነገር ግን የግብርና ምርትና ምርታማነትን ለመጨመር አንዱና አስፈላጊ የሆነው የማዳበሪያ ግብዓት ሲሆን ይህን ግብዓት ሀገሪቱ በራሱ አቅም ከማምረት ይልቅ በውጭ ምንዛሬ ወደ ሀገር ውስጥ እያስገባች እንደምትጠቀም ይታወቃል። ይህን ሀገሪቱን መጉዳቱን ያነጋገረቻቸው የግብርና ተመራማሪውና ባለሙያው ጸደቀ አባተ ተናግረዋል።
አሁን እንደምታውቀው የዩክሬንና የራሽያ ፌዴሬሽን ጦርነት አለ። በዛ ጦርነት ውስጥ ድሮ የምታስገባው በአብዛኛው ከእነኛ አካባቢ ከሆነ ችግር አለ ብለህ ልታስገባም ምን ለማለትም ዋጋ ውድነቱም ምኑም በጦርነቱ ምክንያት ይከሰትና የአቅምህን ያህል ነው የምትገዛው እንጂ ከአቅምህ በላይ ልትገዛ አትችልም። እና እንዲህ ያሉ ችግሮች እንዳሉ ይታወቃል። ለዚህም ነው በሀገር ውስጥ እነኚህ ግብአቶችን ማምረት፣ በአንዳንድ አካባቢ ደግሞ ሀገር ውስጥ የሚመረቱ ገና ድሮ እንዳሉ እነሱን ማወቅና የተጀመሩ ነገሮች ካሉ ድጋፍ ሰጥቶ በአፋጣኝ እንዲደርሱ ማድረግ ነው።
ባለሙያው ለአሻም እንደተናገሩት የምርታማነትን በመገደቡ የኢኮኖሚ ጫና ማምጣቱን ገልጸው ወደ ውጭ የሚላከውን ስንዴ ጨምሮ ሌሎች የአዝርዕት ምርቶች ምርታማነታቸው አጥጋቢ እንደማይሆን ለአሻም ነግረዋታል።
ምርታማነትን የሚገድብ ነገር ሁሉ ኢኮኖሚ ጫና ያደርጋል። ለምን አታመርትም? ስለማታመርት በደንብ አትበላም። ስለማታመርት ተርፎ ወደ ውጭ አትልክም። ያው እንግዲህ ያው የመንግስትን እንትን ታውቃለህ። ምንድነው እሱ ስንዴ አምርተን ወደ ውጭ እየላክን እንደሆን ነው የምንሰማው። እንግዲህ ያው ሁላችንም የምናውቀው እና የምንሰማው በመንግስት ሚዲያ በኩል እንዲህ ያሉ ነገሮች እየተደረጉ እንደሆን ነው። ነገር ግን በቂ ግብአቶች ካልተጨመሩለት በቀር በተለይም እነኚህ የብርዕና አገዳ ሰብሎች እንደ ስንዴ፣ እንደ በቆሎ፣ እንደ ጤፍ ያሉት፣ እንደ ማሽላ ያሉት ምርታማነታቸው አጥጋቢ አይሆንም።
ከዓመታት በፊት በአገር ውስጥ ማዳበሪያን ለማምረት ሙከራ መደረጉን ያስታወሱት የግብርና ተመራማሪውና ባለሙያው ጸደቀ አባተ ከውጤታማነቱ ጋር በተያያዘ በገበሬዎች ዘንድ እምብዛም እርካታ እንዳልታየ አስረድተዋል። ነገር ግን ሙከራውን አሁንም ቢሆን አጠናክሮ መቀጠል እንደሚገባ ገልጸዋል።
ውጤት ያገኘ አይመስለኝም። ለምን ከአንድ 8 ዓመት በፊት፣ 9 ዓመት በፊት እንደው በትልቁ በዚህ አሁን ቅድም ባልኩ መስሪያ ቤት በኩል ግፊት ተደርጎ ለማስተዋወቅ፣ ከህዝብ ጋር እንደዚህ ለማስተዋወቅ፣ ማን ነው ከአርሶ አደር ጋር ለማስተዋወቅ እና አርሶ አደሩ ተቀብሎ እንዲጠቀም ብዙ ሙከራዎች እንደተደረጉ እሰማለሁ። ያው የማነበውም የምሰማውም ይሄንን ነው። በእርግጠኝነት መናገር አልችልም እንጂ እነኚህ የተሞከሩ በገበሬ ዘንድ ያኔ የተሞከሩት በገበሬ ዘንድ ተቀባይነትን አላገኙምና ሊዘልቅ አልቻለም።
ለአብነት ያክል በ2016/17 የምርት ዘመን ለአማራ ክልል ብቻ 8 ሚሊዮን ኩንታል የአፈር ማዳበሪያ የግዢ ውል መያዙ የተገለጸ ሲሆን ከባለፈው ዓመት ሲነጻጸር የ3.2 ሚሊዮን ኩንታል ጭማሪ እንዳለው ተገልጿል።
ኬንያ በየዓመቱ 200 ሺህ ቶን የአበባ ምርት ወደ ውጭ እንደምትልክ ተገለጸ። ኬንያ ከዓመታዊ ገቢዋ 1.75 ቢሊዮን ዶላር የሚሆነውን ከአበባ ምርት እንደምታገኝ የኬንያ አበባ አምራቾች ምክር ቤት KFBC አስታውቋል። የኬንያ የግብርና ዘርፍ ከሀገሪቱ ኢኮኖሚ 30% ድርሻ ሲኖረው 40% ለሚሆኑ ዜጎች ደግሞ የስራ ዕድል እንደፈጠረም ተመላክቷል። የአበባ ምርት ሁለተኛው የውጭ ገበያ ምርቷ የሆነችው ኬንያ በ2021 ብቻ አበባ በመሸጥ ከዓለም አራተኛ ደረጃ መያዟን የስታት ትሬድ ታይምስ ዘገባ አመላክቷል። ለአውሮፓ የአበባ ምርቶችን በማቅረብ ቀዳሚ ከሆኑ ሀገራት የምትጠቀሰው ኬንያ የአቪዬሽን ሴክተሩ በቂ የሎጂስቲክ አገልግሎት አለመስጠቱ ተግዳሮት እንደሆነባት ተዘግቧል። አርጀንቲና በከፍተኛ የኑሮ ውድነት ከሚሰቃዩ የዓለም ሀገራት ውስጥ ተመድባለች ተባለ። የጠቅላይ ሚኒስትር ጃቪየር ሚሊ መንግስት የወሰዳቸው የኢኮኖሚ ማሻሻያዎች መዋቅራዊ ችግር አስከትሏልም ተብሏል። የኑሮ ውድነቱን ተከትሎ የመንግስት ሰራተኞች ደሞዝ 147% ጭማሪ ሲደረግ ለግል ተቋማት ሰራተኞች ደግሞ የ119% ጭማሪ መደረጉ ዘ ሪዮ ታይምስ አስነብቧል። ይሁን እንጂ የዜጎችን የገቢ መጠንና ወጪ ያለመመጣጠን በሀገሪቱ የኑሮ ውድነት በከፍተኛ ሁኔታ እንዲስፋፋ ምክንያት መሆኑን የብሔራዊ ስታቲስቲክስና ሰንሰስ ተቋም መረጃ ያመላክታል። ሀገሪቱ አሁን ለገባችበት የኑሮ ውድነት ችግር ዋነኛ መንስኤው ከ2 ዓመታት በፊት መንግስት የአርጀንቲና መገበያያ ገንዘብ ፔሶ እንዲዳከምና የዶላር ምንዛሬ እንዲጨምር መደረጉ ነው ተብሏል። የቢዝነስና ምጣኔ ሀብት ዘገባዎቻችን ተጠናቀዋል።